لله الكريم المنان على ما هدانا إلى الإسلام وأرشدنا للإيمان، وأنزل هذا القرآن الكريم بالبرهان، وأرسل لنا أفضل الرسل بأفصح اللسان، فله الحمد والشكر على هذه النعم العظيمة والآلاء الجسيمة، والصلاة والسلام على خير خلق الله وخاتم رسل الله الذي قال: ما اجتمع قوم في بيت من بيوت الله يتلون كتاب الله ويتدارسونه فيما بينهم إلا نزلت عليهم السكينة وغشيتهم الرحمة وحفتهم الملائكة وذكرهم الله في من عنده، وعلى آله وصحبه ومن اهتدى بهديه، وبعد. فإننا قد بدأنا يوم أمس في سورة جديدة، هي السورة الثالثة المعروفة بآل عمران. وقفنا عند قوله جل وعلا: ربنا لا تزغ قلوبنا بعد إذ هديتنا، الآية. فلنبدأ من هنا.
أعوذ بالله من الشيطان الرجيم. ربنا لا تزغ قلوبنا بعد إذ هديتنا وهب لنا من لدنك رحمة إنك أنت الوهاب. ربنا إنك جامع الناس ليوم لا ريب فيه إن الله لا يخلف الميعاد. إن الذين كفروا لن تغني عنهم أموالهم ولا أولادهم من الله شيئا وأولئك هم وقود النار. كدأب آل فرعون والذين من قبلهم كذبوا بآياتنا فأخذهم الله بذنوبهم والله شديد العقاب. قل للذين كفروا ستغلبون وتحشرون إلى جهنم وبئس المهاد. قد كان لكم آية في فئتين التقتا، فئة تقاتل في سبيل الله وأخرى كافرة يرونهم مثليهم رأي العين والله يؤيد بنصره من يشاء إن في ذلك لعبرة لأولي الأبصار. زين للناس حب الشهوات من النساء والبنين والقناطير المقنطرة من الذهب والفضة والخيل المسومة والأنعام والحرث ذلك متاع الحياة الدنيا والله عنده حسن المآب. قل أأنبئكم بخير من ذلكم للذين اتقوا عند ربهم جنات تجري من تحتها الأنهار خالدين فيها وأزواج مطهرة ورضوان من الله والله بصير بالعباد. الذين يقولون ربنا إننا آمنا فاغفر لنا ذنوبنا وقنا عذاب النار. الصابرين والصادقين والقانتين والمنفقين والمستغفرين بالأسحار.
أعوذ بالله السميع العليم من الشيطان الرجيم. በትናንትናው ዕለት የአዲሱ ሱራ መግቢያ ላይ አላህ Subhanahu Wa Ta'ala ራሱን በራሱ በማስተዋወቅ ስለሱ ያለን ግንዛቤ ከፍ እንዲል ልዩ የሆኑ የክብርና የማዕረግ ስሞችን በማውሳት የተወሰነ መግቢያና መንደርደሪያ ሰጥቶን ነበር። ብዙዎቻችሁ ግን ያው ባለመኖራችሁ ዛሬ የዛ መደምደሚያ ላይ ነው የተነሳ ነው ማለት ነው። አላህ Subhanahu Wa Ta'ala የዓለም ብቸኛ ባለቤትና ፍጹም አምላክ ለምን ሆነ? ሌላስ አጋርና ተወዳዳሪ ሊኖረው አይችልም ወይ ለሚለው ጥያቄ ግልጽ የሆነ መልስ የሰጠ ነበረ። እና አላህ Subhanahu Wa Ta'ala መጀመሪያ ሕያው ነው፣ ህይወቱ የተሟላ ከዚህ እስከዚህ ነው ተብሎ የማይደካና የማይለካ፣ እንደኛ ሞት፣ መታመም፣ ማርጀት፣ መቀየር፣ መሻር የማያሰጋው፣ እንደገና የማንንም ድጋፍ የማይሻ ራሱ በነፍሱ የቆመ፣ ሌሎች ሁሉ ደግሞ የሱን እርዳታ ለአፍታ እንኳን የማይብቃቁና ያለሱ ድጋፍ የማይቆሙ መሆናቸውን ከእውቀቱም አኳያ በሰማይ በምድር በጨለማ በብርሃን በቅርብ በሩቅ ያሉ ነገሮች ከሱ እይታና ትዝብት እንደማይሰወሩ እየገለጸ ነበረ የመጣው ማለት ነው። እና እሱንና ባሮቹን ለማስተዋወቅ አላህ Subhanahu Wa Ta'ala የተለያዩ ባህሪዎችን በመጠቆም አምልኮታችሁን ለኔ ብቻ አድርጉ፣ ታማኝነታችሁን ለፍቃዴ ብቻ አድርጉ በማለት እየጠየቀ መጥቶ ይህንን መለኮታዊ ጥሪ የሰሙና የተቀበሉ ዘላለማዊ እድል እንደሚያገኙ ለጀነት እንደሚበቁ፣ ያመጹና የገረሩ ደግሞ ደረቅ ለማገዶ ነውና የጀሃነም ማገዶ እንደሚሆኑ በማስጠንቀቅ ነበረ። ከዛ በማያያዝ ይህንን ፍጹም የሆነ መለኮታዊ መመሪያ ያወረድኩላችሁ እኔን ጌታችሁን በአግባቡ እንድታውቁና የአቅጣጫችሁን እንድትለዩ ነው። ይህንን የአያ መመሪያ በሁለት መልክ ከፍሎ አስቀመጠ ማለት ነው። አንደኛ አያቱ ሙህከማት፣ ግልጽ የሆኑ አንቀጾች፣ ማንኛውም አረባዊ ቋንቋ የሚሰማ ሰው ምንም ማብራሪያ ሳያስፈልገው በመስማቱ ብቻ በቀጥታ መልእክቱን የሚረዳቸው በርካታ ክፍሎች እንዳሉና የኪታቡ ዋና መሰረትና እምብርቱ ምስጢሩ ያለው ከነሱ ላይ እንደሆነ ገልጾ፣ አንዳንድ ደግሞ ሐሳባቸው አሻሚ የሆኑ እንደዚህ እንደ ሱራው መግቢያ ማለት ነው። አሊፍ ላም ሚም የሚለው አሻሚ የሆነ ትርጉም ነው ያለው። የተለያዩ ትርጉሞች ይሰጠዋል። ተመተርጎም እንዳውም ዝም ብሎ መተው ይሻላል እስከ ማለት ተሄዷል ማለት ነው። በዚህ መልክ ነውና ያወረድኩት ግልጽ የሆነውን መመሪያ ተተቀበላችሁና ከተረዳችሁ ብሎም በስራ ላይ ካዋላችሁ ያልተረዳችኋቸውና ግልጽ ያልሆኑላችሁን ከነዛ ከግልጾቹ ሐሳብ የተለየ ስለማይኖራቸው በዛኛው ውስጥ አካቷቸው ይላል ማለት ነው። ሰዎች ግን ከዚህ ጉዳይ አኳያ ጠማማ አስተሳሰብ ያላቸውና ልግመት የተጠናወታቸው ግልጽ የሆነውን ክፍል ትተው አሻሚውንና አጠራጣሪ አከራካሪው ላይ ያተኩራሉ። ያንን የሚያደርጉትም ራሳቸውን አዋቂ ለማስመሰልና ሌሎቹ ያላወቁትን ምስጢር እንደደረሱበት አድርገው ለማምታታትና ለማወናበድ እንዲመቻቸው ነው ሲል ደባቸውን ይጠቁመናል ማለት ነው። እነዛ ግልጽ የሆኑትና ደጎቹ ደግሞ ግልጽ የሆነውን አያት ተቀብለውና ተከትለው ያልገባቸውን አላህ ይወቀው በማለት ለኔ ለባለቤቱ ይተዋሉ በሚል ነበረ ያጠቃለለው ማለት ነው። በዛውም ላይ የራሳቸውን ጥንቃቄ ካደረጉ በኋላ ረበና ላ ቱዚግ ቁሉበና ባዕደ ኢዝ ሀደይተና ይላሉ። ሰው የፈለገውን ያህል ቢጠነቀቅም በራሱ ጥንቃቄ ሊወጣው አይችልም፣ አላህ ታልረዳው ታልደገፈው ካላሳካለት። ስለዚህ እኛ በምንችለው አቅም ፍቃድክን ተቀብለናል፣ መመሪያህን ተከትለናል። ያልገባንን ደግሞ ወደ አንተው እንመልሰዋለን። ከዛ በተረፈ የጎደለውን አንተ ሙላበት ለማለት ረበና ጌታችን ሆይ ላ ቱዚግ ቁሉበና ልቦቻችንን አታጥምብን ይላሉ የኔ ወዳጆች ይላል።
بعد إذ هديتنا ቀጥተኛውን አቅጣጫ ከመራህን በኋላ፣ የእስላምን ጎዳና ካሳየህን በኋላ እንደገና ውለን አድረን በተለያየ ምክንያት ከአውራ ጎዳናው እንዳንገለልና አቅጣጫ እንዳንስት አንተ ጠብቀን እያሉ ይጸልያሉ ይላል ማለት ነው። እንደዚህ ነው የሙእሚን ባህሪ። የሚችለውን ጥንቃቄ ያደርጋል፣ የተረፈውን ደግሞ ጌታዬን ጠብቀኝ በማለት ይማጸናል። ያነ አላህም ይረዳዋል፣ ይቀበለዋል፣ ሰበቡና ሙሰበቡን ስላሟላ ማለት ነው። እና ስለዚህ ነው ነብዩ አለይሂ ሰላቱ ወሰላም ካነ ዩክሲሩ አን የቁል ያ ሙቀሊበል ቁሉብ ሰብት ቀልቢ አላ ዲኒክ፣ እና አንተ ልቦናዎችን የምትገለባብጥ የሆንከው ጌታ ልቦናዬን በፍቃድህ ላይ አጽድቅልኝ ይሉ ነበር። ይሄን ዱዓ ብዙ ጊዜ ሲያዘወትሩ ሲያው ባለቤታቸው አይሻ ማ አክሰረ ማ ተቁሉ هذا الدعاء يا رسول الله አሏቸው። ይሄ ዱዓ ብዙ ጊዜ ነው ሲደጋግሙ የማየወት ለምንድነው ብለው ጠየቋቸው። ያኔ ምን አሉ? ኢነል ቁሉበ በይነ አሳቢዕ الرحمن يقلبها حيث شاء አሉ። ልብ ማለት በአላህ ጣቶች መካከል የተቀመጠች ናት እና ረህማን በየደቂቃ በየሰኮንዱ እንደፈለገ ይገለባብጣታል። አሁን ኸይር ታስባለች፣ አሁን ደግሞ ወደ መጥፎ፣ አሁን የተለያየ የሰው አስተሳሰብ ሁላችሁም ስሜታችንን የምናውቀው ነው ማለት ነው። እና ይሄ ምንድነው? አላህ Subhanahu Wa Ta'ala ልብ የሚባለው ልዩ ምስጢር ያለበት ነገር ነው። የሰው ልጅ ከማንኛውም እንስሳትና ነፍሳት የሚለየው በአእምሮ በልቡ ነው። ይሄ ልብ ደግሞ በአላህ ጭብጥ ስር ነው። እንደፈለገ ይገለባብጠዋል። ከፈለገ አሁን ደግ ያረግሃል፣ ከፈለገ ደግሞ አውሬ ያረግሃል ማለት ነው። ስለዚህ አንተ የራስህን ጥንቃቄ ካደረክ በኋላ ከዛ በተረፈ ደግሞ ልቦናህን ወደ ቅን እንዲመልስልህ ጌታህን መማፀን ይኖርብሃል ማለት ነው። ስለዚህ ረበና ይሄ ሁላችንም ዱዓ ሊሆን ይገባል። ላ ቱዚግ ቁሉበና ልቦቻችንን አታጣምብን፣ ተመስመር እንዳያጋድሉና አቅጣጫ እንዳይሰጡ ጠብቀን ማለት ነው። ባዕደ ኢዝ ሀደይተና ሲራጠከል ሙስተቂም ቀጥተኛውን መንገድ እስላምን ከጠቆምከና ካሳየህን በኋላ በአንድ ወይም በሌላ ምክንያት ከእስላም አፈንግጠን አንተ ወደማትወደውና ወደማትፈቅደው አቅጣጫ እንዳናጋድል ጠብቀን ይላሉ የኔ ወዳጆች ይላል ማለት ነው። ወሀብ ለና ለኛ ችረን ለግሰን ምን ለዱንከ ካንተ የሆነን ረህማ ጸጋህን ችረን ይላሉ። ኢነከ አንተል ወሃብ አንተ ስጦታህ ሰፊ የሆንክ ቸር ጌታ ነህና በማለት ይጠይቁኛል። እኔም ደግሞ ይሄን ጥያቄ ተቀብሌ ስራ ላይ እንደማውለው ነው ይላል። ሲምር ያስተምር እንደሚባለው ማለት ነው። ስለዚህ የቻልነውን ጥንቃቄ አድርገን ጌታችንን ደግሞ ጠብቀን ካልነው እሱም እንደዚህ ብላችሁ ጠይቁኝ፣ በዚህ መልክ ከቀረባችሁና ከጠየቃችሁኝ እቀበላችኋለሁ ማለቱ ነው ማለት ነው። ረበና ጌታችን ሆይ ኢነከ ጃሚዑ ናስ አንተ ሰዎችን ሁሉ የምትሰባስብ ጌታ ነህ። ሊየውም ላ ረይበ ፊህ መምጣቱ መቅረት በማይጠረጠርበት ቀን፣ ቁርጠኛው ቀን የመጨረሻ ፍጻሜ ትንሳኤ ቀን በሚደርስበት ጊዜ ፍጥረታትን መላይን የሆኑትን ፍጥረታት በምድረ ከርስ ታጭቀው የሚኖሩትን ሁሉ የበሰበሱትን አጥሞች እንደገና አውጥተህ በአንድ አውላላ ሜዳ ላይ የምትሰበስብና እንደገና የስራ ውጤታቸውን የምትሰጥ መሆንህን እናውቃለን። ስለዚህ በዛ ቀን አንተ ከውርደትና ከህፍረት ጠብቀን በሉ ይላል ማለት ነው። ሊየውም ላ ረይበ ፊህ ማለት ምንም ከሃዲዎቹ ቢጠራጠሩና ቢከራከሩ ቢደናበሩም አላህ ግን Subhanahu Wa Ta'ala በላካቸው ነብያት ሁሉ አንደበት ባወረዳቸው ኩቱቦች ሁሉ ደጋግሞ ያሰመረበትና ያረጋገጠው ጉዳይ ነው። የቂያማ ቀን ይቀራል ማለት ዘበት ነው ማለት ነው። ስለዚህ ላ ረይበ ፊህ ማለት ላ ሸከ ፊ መጂኢህ የቂያማ ቀን መምጣቱ የማያጠራጥር የሆነ እለት ነው ማለት ነው። በዛ ቀን ለክፉ አሳልፈህ እንዳሰጠን በሉ። ኢነላህ ላ ዩኽሊፉል ሚዓድ አላህ Subhanahu Wa Ta'ala ቀጠሮውን አይጥስም እና ይህች ዓለም የፈቀድኩላትን ያህል ትኖራለች፣ ከለታት አንድ ቀን ፍጻሜ ላይ ደርሳ ተንኮታኮትና በሌላ በነዋሪና በቋሚ ዓለም ትተካለች ብሎ ደጋግሞ ቃል ገብቷል ማለት ነው። ይሄን ቃል ኪዳኑን ሊያፈርሰው አይፈልግም።
የሚጠራጠር ይጠራጠር፣ የሚደናበር ይደናበር፣ እለተ ትንሳኤ መምጣቷ ይቀራል ተብሎ አይታሰብም። ለምን? አላህ ቃል ኪዳኑን አይጥስምና ይላል ማለት ነው። ስለዚህ እንግዲህ ሙታን ተነስተው በሰሩ ስራ የሚጠየቁና የሚመነዱ ከሆነ ከወዲሁ የሚሰሩትን ስራ ልብ ብለው መስራት ይኖርባቸዋል። እንደው ሰው ተሞትኩኝ በኋላ በስብሼ ተረስቼ ቀራለሁኝ የሚል አመለካከት ሲኖረው ነው ዝርክርክና ልቅ የሚሆነው። ግን ነገ በሰራው ስራ ትጠየቃለህ ያለ ሰው ሁል ጊዜ ጥንቁቅ ነው መሆን የሚገባው ማለት ነው። ኢነላህ ላ ዩኽሊፉል ሚዓድ፣ አላህ በእርግጥ ተስፋ ቃሉን ወይም ዛቻውን ዝንፍ አያደርግም። ለደጎችም ተስፋ ቃል ገብቶላቸዋል። በእምነታችሁና በበጎ ስራችሁ ጀነት ቀጥሬያችኋለሁ ብሏል። ያ ተስፋ ቃል ተይዞላቸዋል። ያንን ሳያስረክብ አይተውም ማለት ነው። ለክፉዎችና ለአጥፊዎች ደግሞ ቅጣትና ውርደትን ቀጥሯቸዋል። እነሱም ደግሞ በዛው ተነስተው ዋጋቸውን ማግኘት ግድ ነው። ስለዚህ የኔ ቀጠሮ ይቀራል ማለት የማይታሰብ ዘበት ነው። እናንተ ግን በዛ ቀን የሚበጃችሁን ይዛችሁ ለመቅረብ ከወዲሁ አቋማችሁን መገምገም ይኖርባችኋል ይላል። እና እንግዲህ አላህ Subhanahu Wa Ta'ala ይሄን ቁም ነገር በዚህ መልክ ግልጽ አድርጎ ታስቀመጠ በኋላ ምርጫውን ለሰው ልጆች ነው የተወው ማለት ነው። ሰዎችን ሁሉን ነገር እንደመቻሉ በግድ ማሳመን ቢፈልግ ኑሮ በቀላሉ ያሳምንህ ነበር። በምድር ላይ አንድም ከሃዲ ሊኖር አይችልም ነበር ማለት ነው። በሰማይ ዓለም እንደሌለ ሁሉ በሰባቱ ሰማያት ሁሉ አንድ ካፊር ወይም አንድ ሙናፊቅ ቢፈለግ አይገኝም። ለምን? አላህ ቅዱሳን ንጹሃን አድርጎ ነው በተፈጥሮ ያስቀመጣቸው ማለት ነው። የራሱ ወዳጆች ናቸው። ሁሉም ላ ያዕሱነ አላህ ማ አመረሁም ወይፈዓሉነ ማ ይኡመሩን አንድ ባህሪ ናቸው በሰማይ ዓለም ያሉ ህዝቦች። በዱንያ ያሉ ህዝቦች ግን አንድ ቤት ውስጥ ስንት የተለያየ አቋም ያለው ሰው ታገኛለህ። የሚገርም በጅኑም ዓለም እንደዛው። ስለዚህ አላህ Subhanahu Wa Ta'ala የህዲ ሰቢል መንገዱን ይመራሃል፣ አቅጣጫውን ይጠቁምሃል። በዚህ ከሄድክ አደጋ ያጋጥምሃል፣ በዚህ በኩል ከሄድክ ጥሩ ቦታ ትደርሳለህ ብሎ ማሳየት ብቻ ነው ያለበት። ከዛ በኋላ ምርጫውን ላንተ ይተውልሃል ማለት ነው። የፈለከውን የመረጥከውን ይዘህ ተጓዝ፣ ግቡን ነግሮሃል ምን እንደሚያጋጥምህ። ከዛ በኋላ ውጤትህን ማስረክብ ብቻ ነው ያለበት ማለት ነው እንጂ ያለውል በግድ ለማሳመን ቢፈልግ ኑሮ የሚያቅተውና የሚያዳግተው ነገር አልነበረም፣ ያሳምነን ነበር። ግን ላስገድዳችሁ አይደለም እፈልገው፣ ምርጫ እሰጣችኋለሁ፣ ውጤቱንም አሳያችኋለሁ። ያመነና መልካም የሰራ ይሄ ነው ውጤቱ፣ የካደ ያስተባበለ ይሄ ነው ታልኩ በኋላ ፈመን ሻአ ፈሊዩሚን ወመን ሻአ ፈሊክፉር። ከዛ በኋላ ምርጫው የራስህ ነው፣ የፈለገው ይመን የፈለገው ይካድ፣ ነገ ቀጠሮ ላይ እንገናኛለን ነው የሚለው። በመሆኑም እንግዲህ ይሄንን ተቀብለው በእምነት ህይወታቸውን የመሩ አላህ ያደላቸው ናቸው። ግን የሚያሳዝነው አብዛኛዎቹ በተቃራኒው ሰይጣን ጋር የወገኑትና ክህደትን የመረጡት በመሆናቸው ኢነ ለዚነ ከፈሩ ይላል። ምንም ቢነገሩ ቢመከሩ የማይገባቸው ጥቁር ድንጋይ መሰሎች አሉ። እነዛ ክህደትን የመረጡት ይላል። ክህደትን ከመረጡ በኋላ እንግዲህ በሚመጣው ዓለም ምን እንደሚያጋጥማቸው እዛው ሲመጡ ያገኙታል። በዛ ቀን ግን ተኔ ቅጣት መከላከያና ማምለጫ መሮጫ አያገኙም ይላል። ለን ቱግኒ አንሁም አምዋሉሁም፣ በዚህ በዱንያ ላይ በማምታታት በማጭበርበር በመዝረፍ በመግፈፍ የሰበሰቡትና ያከማቹት ገንዘባቸው በዛ ቀን ከሚመጣባቸው አሳር መከራ አይከላከልላቸውም ይላል። ሰው በዚህ ምድር ላይ እንግዲህ ዋናው ዓላማው ከሰዎች ተሽሎ መታየት ነው እና በሐላልም በሐራምም በመዝረፍ በመግፈፍ በመስረቅ በተለያየ መንገድ ገንዘብን ያከማቻል ማለት ነው። እና እንደገና ልጆችን ይወልዳል፣ ብዙ አጃቢዎችን አሽከሮችን ያከማቻል። ይሄ ሁሉ ምን ለመሆን ነው? ነገ ትቶት ይሄዳል፣ ይፈርሳል፣ ይወድቃል። ግን በዚህ እኩይ አካሃዱ ባፈራው ወንጀል አላህ Subhanahu Wa Ta'ala ያዘጋጀለትን ቅጣት በሚያመጣበት ጊዜ እዚህ በዱንያ ላይ በበላይን ያታግበሰብሰው የነበረው ገንዘብ አይደርስልህም፣ አይረዳህም፣ ከንቱ ነው ይላል አላህ Subhanahu Wa Ta'ala። ሚስኪን ሆነ የዕለት ጉርስህን እያገኘ ጌታህን ብትገዛ ነው የሚሻልህ።
እኔ ጋራ ተጣልተህ ግን በአለም ሙሉ ወርቅ ብታገኝ ፋይዳ የለውም፣ ነገ ጀሃነም ስትወርድ ያ ሊታደግህ አይችልምና ይላል ማለት ነው። ለን ቱግኒ ዐንሁም አምዋሉሁም ገንዘቦቻቸውና ወላ አውላዱሁም ልጆቻቸውም ከኔ ቅጣት ሊመክቱላቸውና ሊያድኗቸው አይችሉም ይላል ማለት ነው። ሚን አላህ ማለት ሚን ዐዛቢላሂ ሸይአ ከአላህ ቁጣና ቅጣት ያከማቻቸዋቸው ገንዘቦችና ቤተሰቦች ሊረዷችሁና ሊመክቱላችሁ እንደማይችሉ እወቁ ይላል። ወኡላኢከ ሁም ወቁዱ ናር እና እንዲህ አይነቶቹ ከሃዲዎችና ገራራዎች ይህን ሁሉ ምክርና ማስጠንቀቂያ ሰጥቻቸው ብሻው ግድ የለም ብለው አይናቸውን ጨፍነው የሚቀጥሉ ከሆነ እነዚህ የጀሃነም ማገዶዎች ናቸው፣ ከወዲሁ ይወቁት ይላል አላህ። ውሳኔውን አስቀመጠ ማለት ነው። ስለዚህ የጀሃነም ማገዶ እዚህ እንግዲህ 20 ዓመት 30 ዓመት ጨፍሬ እንደ ልቤ በልቼ ጠጥቼ ተኮፍሼ ተዛ በኋላ ጀሃነም ልግባ የሚል ካለ ይቀጥል ማለቱ ነው። አለበለዚያ በዚህ መስመር የሄደ ሰው ሌላ ፍጻሜ የለውም። እነዚህ ክፍሎች ወቁዱ ናር የሲኦል ማገዶዎች መሆናቸው ተወስኗልና አንድ 10 20 ዓመት በልቼ ከዛ በኋላ የጀሃነም ሲሳይ ልሁን የምትል ካለህ ቀጥል ሞክረው ይላል አላህ Subhanahu Wa Ta'ala። ከደቢ አሊ ፊርዓውን እና የነዚህ አይነት ከሃዲዎች ባህሪ ማንን ይመስላል ብትለኝ ፊርዓውንና ወገኖቹን ይመስላል። በአንድ ወቅት በግብጽ ሀገር ፊርዓውን የሚባል አይን ያወጣ አምባገነን ገዥ ነበር። እሱ ተማንኛውም ከሃዲ በባሰና በከፋ መልኩ እጅግ ባልጎ ሌሎቹ ያላሉትንና ያልሰሩትን ሁሉ ያደረገ ነበር ማለት ነው። በምድር ላይ ምንም ነገር ኃይል የሚፈራው ነገር አልነበረም። እሱ ማን አለብኝ እያለ ሲንቀባረር አላህ Subhanahu Wa Ta'ala ምን እንዳደረገው ታሪክን ታውቃላችሁ። አሁንም ያሉት ዙረው ዙረው ያው የሱን ፈለግ ነው የሱን እኩይ ተግባር ነው የሚደግሙት ያሉት ማለት ነው። እሱ በጀግንነት ይበልጣቸዋል፣ በተንኮል ግን አሁን ያሉትም አያንሱም። እሱ ደፋር ነው፣ ሙናፊቅ አልነበረም። በአቋሙ ማ አሊምቱ ለኩም ሚን ኢላሂን ገይሪ እና ከኔ በስተቀር አምላክ የሚባል ከቶውንም የለም የሚል ጎበዝ ነበረ ማለት ነው። እና አነ ረቡኩም አልአዕላ ጌታ የሚባልም ካለ ደግሞ ከሁላቸውም ከሁሉም በላይ እኔ ነኝ የበላይ ጌታ፣ ተኔ በላይ ምን ኃይል አለ ይል ነበር። ይሄ ከዲፍረቱ ብዛት ነው ማለት ነው። ሌሎቹ ግን እንደዚህ ደፍረው አይናገሩም። በአላማቸውና ባካሄዳቸው ግን ከሱ የተለዩ አይደሉም። በጃዙር እኛ ናቸው አለቆች ከኛ በላይ ማንም የለም የሚለው ስሜት በማንኛውም ካፊር ላይ አለ። ስለዚህ ሁሉም ሙጅሪሞች አርአያቸውና ምሳሌያቸው ፊርዓውን ነው ይላል። ደቡሁም ሸኑሁም ባህሪያቸው ትናንትም ያሉት ዛሬም ነገም የሚመጡት ከኔ ፍቃድ ያፈነግጡ እስከሆኑ ድረስ ሁላቸውም የፊርዓውን ፈለግ ነው የሚደግሙት ያሉት ይላል። ፊርዓውን እንግዲህ በዛ መልክ አይን ባወጣ መልኩ ከኔ በስተቀር ጌታ የለም እያለ ያናፋ ነበር። ግን እንዳለው ሆነ። በመጨረሻ አላህ Subhanahu Wa Ta'ala አይቀጡ ቅጣት ቀጣው፣ አይዋረዱ ውርደትን አዋረደው። አሁንም ያሉት ከሱ ታሪክ ሊማሩ ይገባቸዋል ማለት ነው። ወለዚነ ሚን ቀብሊሂም ተፊርዓውንና ከወገኖቹ በስተፊትም ሌሎችም ባለጌዎች አልፈዋል። እሱ ግን በጣም የገነነ ስለነበረ ነው እንደ ምሳሌ የተጠቀሰው። ከዛ በፊት እነ ቀውሙ ኑህ፣ እነ ቀውሙ ሁድ፣ እነ ቀውሙ ሷሊህ አልፈዋል ማለት ነው። እነዛ ሁሉ በምድር ላይ ማን አለብን እያሉ የሚደነፉና የሚያናፉ ኃይሎች ነበሩ ማለት ነው። አዶች በተለይ አላህን ፍሩ ጌታ ይቆጣል ይቀጣችኋል በሚሏቸው ጊዜ መን አሸዱ ሚና ቁዋ ይሉ ነበር። የባክ የምታስፈራራውን ፈልግ ከኛ የበለጠ ኃይል ከቶውንስ በምድር ላይ ምን አለና የሚሉ ጎበዞች ነበሩ ማለት ነው። ግን ታይቶ ተሰምቶ በማይታወቅ መልኩ እንደ ጭድ ወይም እንደ ብቅ በንፋስ ነው አቡኖ ደብዛቸውን ያጠፋቸው ማለት ነው። በንፋስ ጠራረጋቸው። 7 አመት 7 ቀናት በመደዳ ሌትና ቀን አላህ Subhanahu Wa Ta'ala ኃይለኛ አውሎ ንፋስ ላከና አስከሬናቸው አንዱ ከሌላው መለየት በማይቻልበት መልኩ ልክ የተበራየ እንዲያውድ ማስመሰላቸው ማለት ነው። ስለዚህ እንግዲህ የሰው ልጆች በታሪካቸው ማስታወት ያው ምን እንደሚያጋጥማቸው በቀላሉ ባወቁ ነበር። የነዛ ሁሉ ጥጋበኞች ታሪክ አልፏል፣ ተዘግቧል። ያንን እያነበባችሁና እየታዘባችሁ የነሱን ስራና እኩይ ተግባር የምትደግሙ ከሆናችሁ እናንተስ ምን ትጠብቃላችሁ? አሁንም እኮ ያው ነው፣ ዋለም አደረም ዘገየም ዝሮ ዝሮ አመፀኛ እንደነሱ መውደቁ የማይቀር ነው ሲል ያስጠነቅቃል ማለት ነው። ወለዚነ ሚን ቀብሊሂም ፊርዓውንና አብረውት የነበሩትን መሳፍንትና መኳንንቶች ታሪክ ዘወር ብላችሁ አስተውሉ። ከነሱም በስተፊት የነበሩት እንደዛው ምንድን ነበረ የሁሉም አቋማቸው? ከዘቡ ቢአያቲና የኛን አንቀጾች ያስተባብሉ ነበር። ፊርዓውን እንግዲህ ሙሳና ሃሩንን ያህል ታላቅ ነብዮች ተልከውለት ሁሉን ነገር አብራርተው እየነገሩትና እያስረዱት እያስገነዘቡት ያን ሁሉ ነገር አጆሮ ዳባ ለበስ ብሎ የአላህን ረሱል ለማጥፋት ጎንበስ ቀና ሲል አላህ ዋጋውን ሰጠው ማለት ነው። የአላህን አያቶች አስተባበሉ፣ ተአምሮች እና ሙዕጂዛዎች ታይቶ ተሰምተው የማይታወቁ አንዱ ብቻ በቂ ወሳኝ የሆኑ ሙዕጂዛዎችን አሳይተውት ነበር። ግን ፈርዶበታልና ሊገባው አልቻለም። ፊቲስዕ አያቲን ላ ፊርዓውን ማለት በሚለው አያት እንደጠቀሰው 9 የሚሆኑ ጉልህ ጉልህ የሆኑ ተአምሮች አሳይተውት ነበርና ሙሳ ማለት ነው። አንዷ ብቻ ትበቃለች። እንግዲህ አንዷ ዘንጋቸው ናት። ዘንጋቸው ሁሉን ነገር ትሆን ነበር የሙሳ ዘንግ ማለት ነው። እና አያ ካለ ጌታ የላከ ለመሆኑ ምን ማስረጃ አለ ሲላቸው ዘንጋቸው በእጃቸው የነበረችውን ብትር ፊቱ ላይ ሲጥሏት ወዳውኑ የምትቅነዘነዝ እባብ ሆና አፏን ከፍታ ምላሷን እያወናጨፈች ወደሱ ወደ መድረክ አስታመራ እንደገና ተርበድብዶ ያዛት እንስማማለን ምንም ችግር የለም አለ። ትንሽ ቆይቶ ግን ሲህር ነው እንዲህ ያደረግከው ብሎ አስተባበላቸው ማለት ነው። ከዛ ሌላ ሳለ ሲላቸው አዎን አሉና እጃቸውን በብብታቸው እንደዛ አስገብተው ሲያወጡት ልክ እንደ ፀሐይ ጨረር ዓለምን አበራ እጃቸው ማለት ነው። እና ፀሐይ እንደ ኩራዝ ሆነች በሳቸው እጅ እይታ ስትገናዘብ ያንን ሁሉ እያየ በምንም አይነት ሱብሃንአላህ። እና ይሄን ሁሉ እንግዲህ አይቶ ባለመቀበሉ እሱ አይወድቁ ውድቀት እንዲወድቅ ተደረገ። ከሱ በፊት የነበሩትም እንደዛው ናቸው፣ አሁንም የሚከተሉት እነዛው ናቸው ማለት ነው። እና የሰው ልጅ መቼ ነው ልብ የሚገዛው? መቼ ነው ከስተቱ የሚማረው? ይላል አላህ Subhanahu Wa Ta'ala። ይሄ ሁሉ አይበቃም ነበረ? ጥጋበኞች እንዳናፉ እንደፈለጉ ቢተው ኑሮ ለምን እነሱን አልተውኳቸውም ነበር ነው የሚለው። فأخذهم الله بذنوبهم ሁላቸውንም በጥፋታቸውና በክፋታቸው በተለያየ ቅጣት እጅ ያዝኳቸው ይላል። አንዱን በውሃ፣ አንዱን በአውሎ ንፋስ፣ አንዱን በተለያየ አደጋ ተመቱ ሁሉም። ወላሂ ሸዲዱል ዒቃብ አላህ Subhanahu Wa Ta'ala ቅጣቱ ጠጣር ነው። የሱ ቅጣት ከመጣ አያድርስ ነው፣ ማንም ሊመክተው አይችልምና ይሄን ደግሞ በቃል ብቻ ሳይሆን በተግባር በተደጋጋሚ አሳይቻለሁ። አሁንም ታዲያ ያሉት ያንን ተገንዝበው ነግበኔ ብለው አቅማቸውን ቢያውቁና ወደ እኔ ፍቃድ ቢመለሱ ይሻላል። ካልሆነ ግን የቀን የቀጠሮ ጉዳይ ነው፣ እሱ ሲደርስ ሁሉም ድርሻውን ያገኛል ሲል ያስጠነቅቃል። ወሰለላሁ ዐለይሂ ወሰለም ዐለ ነብይ ወኢላ ሊቃ።